ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የብርዝ አሰራርና የማዲያት መድኃኒትን ነው የምንሰራው። ቪዲዮውን እስከ መጨረሻው አብራችሁ ተከታትላችሁ እዩ። በጣም ትጠቀሙበታላችሁ። ጠቃሚ ቪዲዮ ነውና ተከታተሉ። አሁን እዚህ ጋር እንደምታዩት የብርዝ የምሰራበትን እቃዬን በደንብ በወይራ አጥነዋለሁኝ። የሚጠቅመው taste ኡን በጣም ያጣፍጥልናል፣ እንደገና ረጅም ጊዜ እንዲቆይ ይረዳናል ማለት ነው። ይኸውት ደጋግሜ ነው የማጥነው። ወይራ የማታገኙ ሰዎች በስኳር ማጠን ትችላላችሁ። ስኳር ወይም ደግሞ የጌሾ እንጨት በጣም ቆንጆ ጠረን ይሰጠዋል። ይኸው እንግዲህ እንደምታዩት በደንብ እስከሚበቃው በደንብ አጥኘዋለሁኝ። አሁን ክድን አረገውና ሌላውን ነገር አዘጋጃለሁ ማለት ነው። ከድኜ ለትንሽ ሰዓት አስቀምጠዋለሁኝ። አሁን በመጀመሪያ እርድ አለኝ። እርድ በጠብጥና የበጠበጥኩትን እርድ እንዲሰክን ማለት እንዲጠልልኝ ለትንሽ ሰዓት አቆየዋለሁኝ። እዚህ ጋር የምታዩት ደግሞ ከዚህ በፊት የሰራሁት እርሾ ነው። የብርዝ እርሾ የምጠቀመው ለዛሬ እሱን እርሾ ነው ማለት ነው። አሁን ለአንድ 908 ግራም ማር የምጠቀመው 8 ብርጭቆ ውሃ ነው። አሁን 8 ብርጭቆ ውሃ ጨመርኩኝ። አራት ጨመርኩ። ከዛ አሁን አራት ጨመርኩኝ፣ 8 ብርጭቆ ሆነ ማለት ነው። ይሁት እንደምታዩት 908 ግራም ማር ነው የምጠቀመው ለስምንቱ ማለት ነው። አሁን ማሬን ደግሞ እጨምረዋለሁኝ። እንደዚህ ማሩን በደንብ ከጨመርነው በኋላ የጠለለውን እርድ ከስር ዝቃጩን እተውና ከላይ ውሃውን አጥሌ እጨምረዋለሁ ማለት ነው። የጨመርኩት ከስር ዝቃጩ አይጨመርም። ከዛ ደግሞ እርሾዬን ደግሞ ጨመርኩት። እርሾውንም ከስር ያለውን ዝቃጩን ትቼዋለሁኝ። አሁን ሁሉንም በአንድ በንጹህ ማማሰያ በደንብ አድርገን እናማስለዋለን። መደባለቅ አለብን በደንብ እንዲዋሃድ። አሁን እንደዚህ በደንብ ከስር ጀምሮ እስከ ላይ እናዋህደዋለን። መበጥበጥ አለብን። እጃችንን ሳናቆም mix ማድረግ አለብን። በመቀጠል ይሄንን ቀረፋ አሁን የተጠቀምኩትኝ ይሄ ነጩን ቀረፋ ረጃጅሙን ቀረፋ ነው የተጠቀምኩትኝ። ይኸውላችሁ ይሄንን የትም ሱቅ ታገኙታላችሁ። በላስቲክ ታሽጎ እንደዚህ ይሸጣል። ይሄንን አሁን ሁለቱን አጥቤዋለሁኝ በንጹህ ውሃ በደንብ ማጠብ አለባችሁ ከመክተታችሁ በፊት ማለት ነው። አሁን ሁለቱን ጨመርኩትኝ። ከዛ በመቀጠል ሎሚ፣ አንድ ሎሚ የታጠበ ሎሚ እቆራርጥና በደንብ እንትን አልለውም፣ ዘልዘል ዘልዘል አረገውና ሎሚንም እጨምረዋለሁኝ። ከዛ አንድ ላይ ሁሉንም በደንብ እንደባልቀዋለን። ሎሚውንም ቀረፋውንም ሁሉንም አንድ ላይ በደንብ መደባለቅ እንደገና አለብን። አሁን እንዲህ በደንብ ከደባለቅነው በኋላ ዝግት እናደርገዋለን። በክዳናችን ግጥም የሚል ክዳን ነው መሆን ያለበት። ግጥም አድርገን እንከድነዋለን። አሁን እኛ ጋር ብርድ ነው፣ ቅዝቃዜ ስላለ ሞቅ ያለ ክፍል ውስጥ ነው የማደርገው። ማለት ልጆች መኝታ ቤት heater ያለበት አካባቢ አረገዋለሁኝ። ግን በፎጣ ጥቅልል አድርገን ወይ ብርድ ልብስ ነገር እንደገና እንጭንበታለን እንዲፈላልን በደንብ ማለት ነው። ቅዝቃዜ ሀገር ላላችሁ፣ ሙቀት ሀገር ላላችሁ ችግር የለውም። ከ2 ቀን በኋላ ይኸው ደግሞ ተመልሼ ከ2 ቀን በኋላ እደባልቃለሁኝ። እንደዚህ አንዴ እናማስለዋለን፣ በደንብ mix እናደርገዋለን በሁለተኛው ቀን ማለት ነው። አሁን እንደዚህ በደንብ ከደባለኩኝ በኋላ ሽታው ሁሉ ቆንጆ ኃይለኛ ብርዝ በቃ ደስ የሚል ሽታ አለው። የቀረፋው ብታው በስማም ቤቱ እንዴት ደስ እንደሚል በደንብ ግጥም አደረገውና እንደገና ለ2 ቀን ሸፋፍኜ እንደገና እዛው ሞቅ ያለ ቦታ ላይ አስቀመጥኩት ማለት ነው። አሁን እስከዛ ድረስ ደግሞ የፊት የማዲያቱን ቅባት እንሰራለን ማለት ነው። ጠጃችን 2 ቀን እስከሚደርስ ማለት ነው። ጠጅ አይደለም sorry ይቅርታ፣ ብርዝ ነው። አሁን ለፊታችን ማዲያት ደግሞ የምንጠቀመው እዚህ ጋር እርድ ነው። እርድ እቤቴ ያዘጋጀሁት ነው። በንጹህ እቤት ማዘጋጀት ትችላላችሁ። እቤት የተዘጋጀ እርድ ነው መሆን ያለበት። አንድ የቡና ማንኪያ የሚሆን ቫዝሊን እና ቫይታሚን E የሚያስፈልገን ቫይታሚን E፣ ቫዝሊን እና እርድ፣ ንጹህ እርድ። አሁን አንድ ማንኪያን ከጨመርኩኝ በኋላ እንደገና እርድ ደግሞ ሩብ 1/4 የቡና ማንኪያ፣ ለአንዱ የቡና ማንኪያ 1/4 እርድ እንጨምራለን። ከዛ ይህችን እርዳችን በደንብ በመክደንና በንጹህ ቦታ ማስቀመጥ አለብን ለሌላ ጊዜ እንዲጠቅመን ማለት ነው። ከዛ በመቀጠል ቫይታሚን E oil እንደገና እንዲሁ 1/4 የቡና ማንኪያ ወይም ሩብ የቡና ማንኪያ እጨምራለሁኝ። እንደምታዩት በደንብ ሶስቱንም ነገር በደንብ መደባለቅ አለብን። እንደምታዩት በጣም አስቸገረኝ ቫዝሊኑ እዚህ ቅዝቃዜ ስለሆነ ድርቅ ብሏል። በቃ መደባለቅ ራሱ እስኪያቅተኝ ድንጋይ ሆኗል። አሁን እሱን በደንብ አሽቼ ድብልቅ አረገውና እንዲዋሃድ ማለት ነው። በጣም ረጅም ጊዜ ፈጀብኝ ቫዝሊኑ ማለት ነው ለመደበላለቅ። በደንብ እያሸሁት ነው። አሁንም በደንብ ደበላልቀን ይሄ በጣም በጣም ጠቃሚ ማዲያትን ያለ ኬሚካል እንዴት በቤታችን በንጹህ ታጥበን እንዴት እንደምናደርግ እንደምንቀባ ነው የምናየው። ይሄንን ውህድ በየቀኑ ተቀብታችሁ ለ15 ቀን ተቀቡ በየቀኑ። ከዛ በኋላ ትልቅ ለውጥ ላይ ነው ፊታችሁ ላይ የምታዩት።
Specially ማዲያት ያለባችሁ ሰዎች እንደገናም ደግሞ ጥቁር ጥቁር ነገሮችን ያነሳል፣ ሽፍታን ሁሉ ይቀንሳል በጣም። እና እባካችሁ ተጠቀሙ። ኬሚካልን ትተን normal ኬሚካል የሌለባቸውን ነገሮች መጠቀሙ ለቆዳችን ጥሩ ነው። በቤታችን በቀላሉ ኢትዮጵያም ይገኛል። እርዱም፣ ቫዝሊኑም፣ vitamin E ውም ይኖራል። Vitamin E ካላገኛችሁ ደግሞ የ almond oil መተካት ትችላላችሁ። አሁን ጨረስኩኝ ማለት ነው። አሁን ለመቀባት የምናደርገው ምንድን ነው? ፊታችንን በደንብ በንጹህ ፊት ከታጠብን በኋላ ቆዳችን ከደረቀ በ cotton ነገር ወይም ደግሞ በ towel ሞቅ ባለ ውሃ እንደዚህ ማራስ አለብን። መጀመሪያ ይህን ከመቀባታችን በፊት ነው። ፊታችን እርጥበት ሊኖረው ይገባል። አሁን ልክ በፎጣ ካራስነው በኋላ ወዲያውኑ ይሄንን ቅባት መቀባት፣ specially ማዲያቱ ላይ፣ ማዲያቱ ላይ ደጋግማችሁ ቀብታችሁ ይሁት። እንደምታዩት በደንብ እንደዚህ ቀብታችሁ ማቆየት ለአንድ ሰዓት፣ ለ2 ሰዓት፣ ሙሉ ቀንም ብታቆዩት ችግር affect ምንም side effect አይኖረውም። ቤት እስከዋላችሁ ድረስ ተጠቀሙት። ከዛ በኋላ 2 ሰዓት ይሁን 3 ሰዓት ልትታጠቡ ስትሉ እንደዚህ ጠርጋችሁ መጀመሪያ ታነሱታላችሁ። በ cotton ታነሱትና ከዛ በምትፈልጉት አይነት የሳሙና አይነት ታጥባችሁ ከጨረሳችሁ በኋላ ግን moisturizing ፊታችሁን መቀባት አለባችሁ። ወይ ቫዝሊን፣ ትንሽ ቫዝሊን መቀባት አለባችሁ። ይህንን ለውጥ ታዩበታላችሁ። ከ10 ቀን በላይም መውሰድ ትችላላችሁ። ተጠቀሙና ትነግሩኛላችሁ። በጣም ነው የምትወዱት፣ እርግጠኛ ነኝ። ይመቻችኋል ወገኖቼ፣ ውዶቼ፣ በርቱልኝ። ይኸው እንግዲህ አሁን የፊታችንን ጨርሰናል። አሁን ደግሞ የብርዛችንን መጨረሻ ይኸው አራተኛው ቀን ላይ ይህንን መስሏል። ፍልት ብሎ እዩት። አረፋው ሁሉ ያውም እዚህ ቅዝቃዜ ስላለ ነው። አስቡት እንግዲህ እናንተ ሙቀት ሀገር ደግሞ ያላችሁት እንዴት እንደሚሆን ማሰብ ነው። እና ቆንጆ ሆኗል። ይኸው ማርም እንደምታውቁት ጤና ነው። እርድም እንደምታውቁት ጤና ነው። ሎሚም ቀረፋም እዚህ ውስጥ ያሉ ነገሮች በሙሉ ለጤና የሚመቹ ናቸውና በቤታችሁ አንዳንድ ጊዜ በዓል ሲሆን እነዚህን ነገሮች አልኮልን ትተን ይሄንን ብንጠቀም more ጥሩ ነው። ይኸው በብርሌም በብርጭቆም ቀዳሁኝ። በዓሉ መልካም በዓል እንዲሆንላችሁ፣ አዲሱ የገና በዓል መልካም በዓል እንዲሆንላችሁ እመኛለሁኝ። ቀድሜ የሰራሁላችሁ ቀን ስላላችሁ 4 ቀን ስለሆነ የሚፈጀው ማዘጋጀትና መጠቀም ትችላላችሁ በቀላሉ። በቶሎ አዘጋጁ፣ ተጠቀሙ፣ ትወዱታላችሁ። መልካም የገና በዓል እንዲሆንላችሁ በመላ ዓለም ላይ ያላችሁት ኢትዮጵያኖች፣ ኤርትራውያኖች እየተመኘው ዘመኑን ሁሉ እግዚአብሔር አምላክ እንዲባርክልን፣ ያ የጠፋውን ሰላም እንዲሰጠን በጸሎት ሁላችሁም በያላችሁበት በጸሎት መትጋት ነው። እሱ እግዚአብሔር አምላክ ደግሞ ቀሪውን ዘመን ይባርክልን። ቤተሰቦቻችንን ሰላም፣ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like።